ሰላም ተመልካቾቻችን፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። በዛሬው ዝግጅታችን እንግዲህ እዚህ ጎንደር ከተማ ተገኝተን ጎንደር ዩኒቨርሲቲ ውስጥ አንድ ክንውን ልናይ እዚህ መጥተናል። ዝግጅቱ ላይ የተገኘሁት ረዴት መሸሻ ነኝ። በቀጣይ የሳይበርኛ ቴሌቪዥን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ አደርጋለሁ። ጎንደር ለምን መጣን፣ ምን እዚህ እንድንገኝ አደረገን የሚለውን ተመልሼ ስመጣ የምነግራችሁ ይሆናል። በመጀመሪያ ግን ሳይበርኛ ዜና ዝግጅታችንን እንከታተልና ከኔ ጋር ተመልሰን እንገናኛለን።
ሰላም ጤና ይስጥልኝ። ሳምንታዊ ቴክኖሎጂና ሳይበር ነክ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስንታዩ ተስፋዬ ነኝ። በቅድሚያም የሀገር ውስጥ ዜና። የኢንፎርሜሽን መረብ ደህንነት አስተዳደር የሰው አልባ አውሮፕላን ቴክኖሎጂ የተለያዩ ሀገራዊ ጥቅም በሚያስገኙ ዘርፎች ላይ እየተጠቀመ መሆኑን አስታወቀ። አስተዳደሩ ባለፉት ዓመታት የሰው አልባ አውሮፕላን ቴክኖሎጂን በማበልጸግ በተለያዩ ዘርፎች ላይ አስፈላጊ ስራዎችን ሲሰራ መቆየቱንና ይህንንም ተግባሩን አጠናክሮ እንደሚያስቀጥል ገልጿል። የሰው አልባ አውሮፕላን ቴክኖሎጂ አሁን ላይ በብዙ ዘርፎች ውስጥ በመግባት ከፍተኛ አስተዋጽኦ በማበርከት የሚገኝ መሆኑን ተከትሎ ሀገራችንን ከዚህ ቴክኖሎጂ ተጠቃሚ ለማድረግ የኢንፎርሜሽን መረብ ደህንነት አስተዳደር የተለያዩ ስራዎችን ሲሰራ መቆየቱን ተናግረዋል።
የኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ ከ10 ዓመት በላይ በዚህ በሰው አልባ አውሮፕላን በምርምርና development ወይም ስርጸት ሂደት የተለያዩ ሰው አልባ አውሮፕላኖችን ለማምረት ችሏል። በእነዚህ ሂደቶች ውስጥ ከምርምሩ ጎን ለጎን የተለያዩ የ operational ምላሾችን በመስጠት የ operational ስራዎችን በመስራት ላይ ይገኛል። የከተማ ላይ በድሮንን በመጠቀም ከተማ ላይ ቅኝቶችን መስራት፣ የአየር ላይ ካርታ ወይም የተለያዩ ፎቶግራሜትሪዎችን መስራት፣ እንደዚሁም ባለፈው ተከስቶ የነበረውን የእምቦጭ አረም በገበሬዎች እየተለቀመ ነበርና እሱም የደረሰበትን status፣ ምን ያህል area clear ሆኗል፣ ምን ያህል ደግሞ ስራ ይቀራል የሚለውን ለመለየት በድሮን በመጠቀም የአየር ላይ ካርታ በማንሳት፣ እንዲሁም ቀብሪ ዳህር አካባቢ የአረም መስፋፋት ተከስቶ ነበር በሰፊው፣ እሱንም በድሮን በመጠቀም የተለያዩ ስራዎች ተሰርተዋል። ከዚህ ውጭ የተለያዩ የመንግስት ተቋማት ጥያቄ በሚያቀርቡበት ጊዜ ድሮን በመጠቀም ምላሾች በመሰጠት ላይ ይገኛሉ ማለት ነው።
ከነዚህ ስራዎች መካከልም በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ምን ያህል ቦታ እንደሸፈነ ከማሳየት አንስቶ በአርባ ምንጭ የተከሰተው ጎርፍ ያስከተለውን ጉዳት aerial mapping መግለጽን ጨምሮ በሌሎች የሰው አልባ አውሮፕላን በመጠቀም በተወሰደው የዘመቻ ስራዎች በርካታ ሀገራዊ ፋይዳ መገኘቱ የሚታወስ ነው።
Map እንግዛ ብንል፣ recent የሆነ map እና accurate የሆነ map እንግዛ ብንል በዶላር ነው። ያ ራሱን የሆነ ጉዳት አለው። ምክንያቱም የዶላር እጥረት አለ፣ ወጪውም ከፍተኛ ነው። ሁለተኛ ደግሞ በ GPS እንልቀም ብንል ብዙ ጊዜ ይፈጃል። ይህ ግን በ2 ቀን ውስጥ ብዙ area cover አድርገን በቀላሉ process አድርገን ሙሉ data ውን፣ ሙሉ data ትንተናውን፣ የኤሌቬሽኑንም የኤሌቬሽን ዲፍረንሱንም ሙሉ data ሪፖርት በቀላሉ ማግኘት ይቻላል። በዛም መሰረት ተገቢውን የእርከን ስራም ወይም ተጨማሪ ስራዎችን የሚመለከተው አካል በቀላሉ መስራት ይችላል። ያም ከ cost አንጻርም ከጊዜም ከ durability ም አንጻር የተሻለ ነው ማለት ነው።
ሆኖም በቀጣይ የሰው አልባ አውሮፕላን የሚሰጠውን ግልጋሎትና ጥቅም እንደ ሀገር ከዚህ በላይ ለመጠቀም አዳዲስ ምርቶችን በማድረግ በሌሎች የስራ ዘርፎች ላይ ድሮንን ለመጠቀም አስተዳደሩ ዝግጅት አድርጎ መጨረሱን አሳውቋል።
በቀጣይም ከግብርና ሚኒስቴር፣ ከተለያዩ ሚኒስቴር መስሪያ ቤቶች፣ ከመንገድ ስራዎች፣ ሌሎቹም የድሮን ፍላጎት ካላቸውና መረጃን በድሮን በመሰብሰብ ትልቅ ሀገራዊ ፋይዳ ያለባቸው ፕሮጀክቶች ላይ አተኩረን ለመስራት ተዘጋጅተናል። ስለዚህ ፍላጎቱ ያላቸው የተለያዩ የመንግስት ተቋማትን ከእኛ ጋር የማማከር ወይም የ consultancy አገልግሎት ማግኘት ይችላሉ ማለት ነው።
ከውጭ ወዳገኘናቸው መረጃዎች ስናልፍ የዓለም የመረጃ ቀሪ የመያዝ ቀን የሳይበር ጥቃትን ለመከላከል ያለመ ሀሳብን አንጸባረቀ። በያዝነው ሳምንት ላይ በተከበረው የ backup ቀን የንግድ ድርጅት መሪዎች ከስራ ሰዓታቸው ላይ ቀንሰው አስፈላጊ በሆነው የመረጃ ደህንነት ጥበቃ ጉዳይ ውስጥ ተሳታፊ ሆነው አሳልፈዋል ሲል Security Magazine ዘግቧል። ከቅርብ ጊዜ ወዲህ በመላው ዓለም በግዙፍ የመረጃ ቋቶች ውስጥ የሚገኙ ሚስጥራዊ መረጃዎች በከፍተኛ ሁኔታ ለሳይበር ጥቃት ተጋላጭ መሆናቸው ይታወቃል። ከዚህም ጋር ተያይዞ የቀኑ ዓላማ መረጃዎችን ከሳይበር ጥቃት ለመጠበቅ ቀሪ መያዝን ታሳቢ ያደረገ እንደሆነም ተነግሯል። የሳይበር ወንጀለኞች ከተለያዩ ኩባንያዎችና የግል ድርጅቶች መረጃዎችን ለመጥለፍ፣ ለመስረቅ፣ ለማገድና ክፍያን ለመጠየቅ የተራቀቁ ዘመናዊ የሳይበር ጥቃት ዘዴዎችን እየተጠቀሙ ነው። ሆኖም ይህንን ለመከላከል backup ወይም ቀሪ መያዝ ራስን ከሳይበር ጥቃት ለመጠበቅ ውጤታማ መፍትሄ ነውም ተብሏል። በዓለም አቀፍ ደረጃ የ ransomware ጥቃት ተጠቂ ከሆኑ 83% ተቋማት መረጃዎቻቸውን ቀሪ ባለመያዛቸው ሳቢያ በሚሊዮን የሚቆጠር ገንዘብ ለመዝባሪዎች ይከፍላሉ ሲሉ ጥናቶች ይገልጻሉ። በመሆኑም የዓለም backup ወይም ቀሪ የመያዝ ቀን አስፈላጊ የሆኑ መረጃዎችን ከዘመኑ የሳይበር ጥቃቶች ለመከላከል ብሎም ከከባድ ኪሳራ ለመዳን ሁነኛ መፍትሄ ነውም ተብሏል። በመጨረሻም በዓለም ላይ ያሉ የፌስቡክ ተጠቃሚዎች ያለ ምክንያት አካውንታቸው መዘጋቱ ትልቅ ቅሬታ በፌስቡክ ላይ አስነስቷል። ፌስቡክ በዓለም ለሚገኙ ለአብዛኛው ተጠቃሚዎች የፌስቡክን ሕግ አልጠበቃችሁም በማለት ያለምንም ምክንያትና ማስጠንቀቂያ አካውንቶቻቸውን አግዶባቸዋል። ውሳኔውም ሊቀለበስ የማይችል ነው ይላል ፌስቡክ ለተጠቃሚዎቹ በላከው መልእክት። የፌስቡክ ይህ ድርጊት አብዛኛውን ተጠቃሚዎች ቅር ያስባለ ሲሆን አካውንታቸው ከታገደባቸው ግለሰቦች መሀል ስለዚህ ድርጊት ሲናገሩ በገጻችን ላይ ምንም አይነት ከፌስቡክ ሕግ ያፈነገጠም ሆነ ማህበረሰቡን ሊጎዳ የሚችል ነገር አላጋራንም። ፌስቡክ እንደሚለው ድርጊቱንም ፈጽመን ቢሆን ራሱ ቅድመ ማስጠንቀቂያ ሊሰጠን ይገባ ነበር እንጂ ያለምንም ማስጠንቀቂያ ማገድ ተገቢ አይደለም ብለዋል። ፌስቡክ ስለ ጉዳዩ በቀረበለት ጥያቄ መሰረትም አሁን የተዘጉት አካውንቶች ላይ የማጣራት ስራ እየሰራን ነው። ይህ ችግር በምን አይነት ምክንያት እንደተከሰተ ብሎም የተዘጉት አካውንቶች የተቀመጠውን ሕግ አለመተላለፋቸውንም የምናጣራ ይሆናል ሲሉ የሜታ ቃል አቀባይ ለቢቢሲ ተናግረዋል። የተዘጉት አካውንቶች ሙሉ ለሙሉ አገልግሎት እንዳይሰጡ የታገዱ ሲሆኑ እገዳው ለምን ያህል ጊዜ እንደሚቆይ የተነገረ ነገርም የለም ተብሏል።